አወዛጋቢው አዋጅ ጸደቀ። የሞያሌው አመፅ፣ ሸኔ ላይ እርምጃ ወስጃለሁ መከላከያ። የአፄ ቴዎድሮስን ልደት አስመልክቶ የፋኖ መግለጫ የምንላችኋለን። አብራችሁን ቆዩ። የአፄ ቴዎድሮስን 206ኛ የልደት በዓልን አስመልክቶ ከአርበኛ ሀብቴ ወልዴና አርበኛ ባዬ ቀናው መልእክት አስተላልፈዋል። የአፄ ቴዎድሮስ ታሪክ ስናስታውስ ከህሊናችን ቀድሞ የሚመጣው በአንድ ስርዓት መተዳደርና አንድነት ብቻ ነው ያለው አርበኛ ሀብቴ ወልዴ፣ አፄ ቴዎድሮስን ስናነሳ ውልደታቸውና መነሻቸው ጎንደር ይሁን እንጂ ታሪካቸው፣ ቆራጥነታቸው በአጠቃላይ የሚነግረን ለሀገራቸው ለአንዲት ኢትዮጵያ ነው ያለው ደግሞ አርበኛ ባዬ ቀናው ነው። አርበኛ ሀብቴ ወልዴ የታሪክ ጸሐፍት፣ ታሪክ አዋቂ አባቶቻችን የዘመናዊት ኢትዮጵያ አባት የሚባሉት አፄ ቴዎድሮስ የአሁኗ ኢትዮጵያ ለ71 ዓመታት በመሳፍንት ተከፋፍላ ስትገዛ ነበር። በሸዋ፣ በወሎ፣ በጎንደር፣ በጎጃም መሳፍንቶች ተቀራምተው ይገዙ ነበር። ይህ ከፋፍለ ግዛ አካሄድ ለሀገሪቱ ስልጣኔ መድከም፣ የቅኝ ግዢና የውጭ ወራሪ መስፋፋትን ሀገሪቱን አንድ ጠንካራ መሪ እንዳትፈጥር የማድረግ ጉዞ ነበር። ይህን የተገነዘቡት አፄ ቴዎድሮስ ከአንዴ ሁለቴ ሸፍተው ከሞከሩ በኋላ ሀገሪቱን አንድ ለማድረግ አርበኞችን ከየአቅጣጫው በማሰባሰብ ቆርጠው በመነሳት በውጭና በውስጥ የገጠማቸውን ፈተና በጣጥሰው ሀገሪቱን አንድ በማድረጋቸው ዛሬም ድረስ የዘመናዊት ኢትዮጵያ አባት እየተባሉ ታሪካቸው ይዘከራል ብለዋል። አፄ ቴዎድሮስ የሀገሪቱን አንድነት ያረጋገጡት የውጭ ወራሪና የውስጥ የተከፋፈሉ ኃይሎችን በኃይል በማስገበር ነው። ንጉሱ ይህን ሲያደርጉ ከፍተኛ የውስጥም የውጭም እንቅፋቶች የነበሩባቸው ቢሆንም ህልማቸውን ከማሳካት ግን ያገዳቸው አልነበረም። አፄ ቴዎድሮስ የተኩት ነገስታቶችም የውጭና የውስጥ ጠላቶችን በመቅጣት ሀገርን ጠብቀው ያቆዩ ሲሆን ኢትዮጵያን በቅኝ ግዛት ለመውረር ተሰልፈው ለነበሩ ኃይሎች በባንዳነት ሲያገለግሉ የነበሩት የውስጥ ባንዶች ወራሾችም ዛሬም ድረስ ሀገራችንን በዘር፣ በሃይማኖት፣ በቋንቋ እየፈተኗት ይገኛሉ። ኢትዮጵያ በንጉሶቹ ጊዜ የነበራትን ትልቅነት መልሳ ልታገኝ አልቻለችም። እንደ ሀገር ለመኖር፣ እንደ ሀገር ለማደግና ህልውናን ለመታደግ የግድ አንድ መሆን አለብን። ዛሬ እኛ ከአባቶቻችን መማር ሲገባን የእነሱን ራዕይ ወደ ጎን በመተው የዘመን መሳፍንትን ራዕይ እየወረስን መስለን እኔ ልግዛ በሚል ለትንንሽ ፈርዖን ገብሮ መኖር ህልውናችንን ማረጋገጥ፣ አምባገነኖችን ማስወገድ አንችልም። የንጉስ ልደት የሚነግረን መልእክቱ ይህ ነው ብሏል። አርበኛ ባዬ ቀናው በበኩሉ አፄ ቴዎድሮስን ስናነሳ ውልደታቸውና መነሻቸው ጎንደር ይሁን እንጂ ታሪካቸው፣ ቆራጥነታቸው በአጠቃላይ የሚነግረን ለሀገራቸው ለአንዲት ኢትዮጵያ ነው። ያችን በዘመነ መሳፍንት ክፉኛ ተከፋፍላና ተዳክማ የነበረችን ኢትዮጵያን በውድም በግድም አስገብረው አንድ አድርገው አሁን በጥቁር ጣሊያኖች እጅ የወደቀችውን ኢትዮጵያን ያወረሱን አፄ ቴዎድሮስ ናቸው። ስለሆነም የንጉሱን ልደት ስናስታውስ ንጉሱ የኢትዮጵያን አንድነት ለማምጣት ከፍተኛ ውጣ ውረዶችን በማለፍ ህልማቸውን ያሳኩበትን መንገድ በማስታወስ በአሁኑ ጊዜ በተደቀነብን የውጭም የውስጥም ጠላቶቻችን አንድ እንዳንሆን እንዲሁም በተለያዩ አጋጣሚዎች ተቧድነን እየተጓተትን በአደገኛ ወጀብ መሀል ያለንበት ክፉ ወቅት መሆናችንን በመገንዘብ አፄ ቴዎድሮስንና የታላላቅ አባቶቻችንን ታሪክና ዝናን በማስታወስ አንድ ሆነን የህልውና ትግሉን እውን ማድረግ አፄ ቴዎድሮስ ብልህነትን፣ ጀግንነትን፣ ርኅሩህነትን፣ ቁርጠኝነትን፣ ሩቅ አላሚነትን፣ ወኔና ጀግንነትን ለኢትዮጵያ አንድነት ያሳዩትን ስራ ሁላችንም በመውሰድ ለያዝነው የህልውና ትግል እውን እንዲሆን ልናውለው ይገባል ሲል ገልጿል። በሞያሌ የ14 ዓመት ታዳጊ ላይ የተፈጸመው ግድያ ቁጣ አስነሳ። በመንግስት ጽሕፈት ቤቶች ላይ ውድመት መድረሱ ተገልጿል። በኦሮሚያ ክልል ቦረና ዞን በሞያሌ ከተማ ሸዋባር ቀበሌ የ14 ዓመት ታዳጊ በፖሊስ አባላት መገደሉ በነዋሪዎች ዘንድ ቁጣ ቀስቅሷል። ታዳጊው የተገደለው ባለፈው አርብ ጥር 2 ቀን 2017 ዓ.ም በፖሊስ ኃይሎች በተተኮሰ ጥይት መሆኑ ተገልጿል። ግድያውን ተከትሎ የከተማው ሕዝብ ባለፈው ቅዳሜ ተቃውሞ ሰልፍ የወጡ ሲሆን ፖሊስ ሰልፈኞቹን ለመበተን ተኩስ ከፍቶ በርካታ ሰዎች መቁሰላቸውን ነዋሪዎች ተናግረዋል። የሞያሌ ከተማ ኮሚኒኬሽን ትላንት ባወጣው መግለጫ በታዳጊው ላይ የተፈጸመውን ግድያ ተከትሎ ሰልፍ መካሄዱን ጠቅሶ ጽሕፈት ቤቶችን ሰብሮ በመግባት የማውደምና በእሳት የማቃጠል ተግባር መፈጸሙን ገልጿል። ይህም ትክክል አለመሆኑና የሰልፉ ዓላማን የማይወክል ነው ብሏል። የምዕራብ እዝ ክፍለ ጦሮች ሰላም ባልተቀበለው ሸኔ ላይ የማያዳግም እርምጃ ወስደዋል ያለው ደግሞ የኢፌዴሪ መከላከያ ሰራዊት በዛሬው ዘገባው ነው። በምስራቅ ወለጋ ዞን በጊዳ አያና ወረዳ ጃንግር ተብሎ በሚጠራው አካባቢ የምዕራብ እዝ ክፍለ ጦር ባደረገው ስምሪት ሰላም ባልተቀበለው የአሸባሪው የሸኔ ቡድን ከፍተኛ አመራርና በቡድኑ ታጣቂዎች ላይ እርምጃ ወስዷል። የአድዋ ክፍለ ጦር አዛዥ ኮሎኔል አንተነህ ደጀኔ የአሸባሪው የሸኔ ቡድን ከተለያየ አቅጣጫ በመሰባሰብና በመደራጀት የለመደውን የጭካኔ ተግባር በንጹሐን ዜጎች ላይ ለመተግበር አስቦ ቢንቀሳቀስም የክፍለ ጦሩ ሰራዊት በበርካታ የቡድኑ ታጣቂዎች ላይ እርምጃ መውሰዱና መሳሪያና ተተኳሽ በቁጥጥር ስር መዋሉን ተናግረዋል። በተመሳሳይ በሆሮ ጉድሩ ወለጋ ዞን ጉድሩ ወረዳ ኢላሞ ጠለቆ ቀበሌ ልዩ ስፍራው ዶሾ ካምፕ አካባቢ ሲንቀሳቀስ በነበረው የሸኔ ቡድን ላይ በተወሰደ የማያዳግም እርምጃ የቡድኑ ታጣቂዎች ተመትተዋል። የሽብር ቡድኑ የሕዝብን ሰላምና ልማት የሚያደናቅፍ ዓላማ ቢስ የጥፋት ኃይል በመሆኑ ሰራዊቱ መግቢያና መውጫውን እየተከታተለ የማያዳግም እርምጃ መውሰዱን አጠናክሮ ይቀጥላል ያሉት የሬጅመንቷ ዋና አዛዥ ሻለቃ ጨርቆስ ሀጎስ ሰላምን ጠልቶ ጫካ ውስጥ መሽጎ ያለው የሽብር ቡድኑ ወደ ሰላም እስካልመጣ እርምጃውም ይቀጥላል ብለዋል። 50 አህጉራዊና ዓለም አቀፍ መንግስታዊ ያልሆኑ የመብት ተሟጋች ድርጅቶች የኢትዮጵያ መንግስት በህገ መንግስቱ መሰረት የዜጎችን የመደራጀት መብት ለማክበር ቁርጠኝነቱን እንዲያረጋግጥ ትላንት በጋራ ባወጡት መግለጫ ጠይቀዋል። የደህንነት አካላት በሰብአዊ መብት ተሟጋቾች ላይ የሚፈጽሙት ወከባ አሳስቦናል ያሉት ድርጅቶቹ አፈናው ፈጽሞ ተቀባይነት የሌለውና አንዳንድ ሀገራትን መጠነ ሰፊ ግጭት ውስጥ የከተተ አካሄድ ነው በማለት አውግዘዋል። መንግስት የሰብአዊ መብት ተሟጋች ድርጅቶች በአገሪቱ ያለ ፍርሃትና ያለ ገደብ ስራቸውን እንዲያከናውኑ እንዲፈቅድ፣ የሲቪክ ምህዳሩን ከሚያጠቡ እርምጃዎች እንዲቆጠብ፣ የመብት ተሟጋቾችን ጥበቃ ተቀዳሚ ተግባሩ እንዲያደርግና በሲቪል ማህበራት ላይ የጣለውን እገዳ እንዲያነሳም ድርጅቶቹ ጠይቀዋል። ሶማሊያ ከዲፕሎማሲያዊ መሻሻል በኋላ ኢትዮጵያን በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ ወታደሮች ኮታ ውስጥ ለማካተት እየሰራች መሆኑን የውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ ኦማር አስታወቁ። ሚኒስትር ዴኤታው የተወሰኑ መሻሻሎች ቢደረጉም ቀደም ሲል በተመደበው ኮታ ምክንያት የኢትዮጵያን ተሳትፎ በማረጋገጥ ረገድ ተግዳሮቶች መኖራቸውን አጽንኦት ሰጥተዋል። ዋነኛው እንቅፋት ከመግባቢያ ስምምነቱ ጋር የተያያዘ ነበር፣ ይህ ጉዳይ ተፈቷል ብለዋል። ይሁን እንጂ አሁን ያለው ተግዳሮቶች አብዛኛው የወታደሮች ኮታ ቀደም ሲል የተመደበ መሆኑናም ለማሰማራት የቀረው በጣም ጥቂት ቀን ነው፣ መፍትሄ ለመፈለግ በንቃት እየሰራን ነው ሲሉ አሊ መሐመድ ገልጸዋል። ይህ የሆነው በቅርቡ በሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ እና በጠቅላይ ሚኒስትር ዶክተር አብይ አህመድ መካከል በአዲስ አበባ በተደረገው ውይይት ሙሉ የዲፕሎማሲ ትስስርን ለመመለስ ስምምነት ላይ መደረሱን ተከትሎ ነው። ኢትዮጵያ ከሶማሊላንድ ጋር የባህር በር መግባቢያ ስምምነት መፈራረሟን ተከትሎ ከሶማሊያ ጋር የነበራት ግንኙነት መሻከሩ ይታወቃል። የሶማሊያ ልዑካን ቡድን የጦር ሰራዊት ቁጥርን ጨምሮ የቴክኒክ ዝርዝሮችን ለማጠናቀቅና ከሶማሊያ ብሔራዊ ጥቅሞች ጋር የተጣጣመ መሆኑን ለማረጋገጥ ወደ ኢትዮጵያ ለማምራት ቀጠሮ ተይዟል። በተጨማሪም የውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ ኢትዮጵያ በሶማሊያ አምባሳደሯን ትሾማለች ተብሎ እንደሚጠበቅና የሶማሊያም አምባሳደር በቅርቡ በይፋ ስራውን እንደሚጀምር አረጋግጠዋል። ይህም የሁለትዮሽ ግንኙነቶችን ለማጠናከር ሰፊ ጥረት እየተደረገ መሆኑን ያሳያል ሲል ሂራን ዘግቧል። የሕዝብ ተወካዮች ምክር ቤት በርካታ ትችቶችን ሲያስተናግድ የነበረውን የንብረት ታክስ ረቂቅ አዋጅ አጸደቀ። ሕዝቡ ዋጋ እየከፈለ ነው ያሉት አባላቱ ቋሚ ገቢ ያላቸው ዜጎች ላይ ከፍተኛ ተጽዕኖ ያሳድራል በሚል ስጋትና ትችት ሲቀርብበት የነበረው የንብረት ታክስ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ዛሬ ጥር 6 ቀን 2017 ዓ.ም ቀርቦ ጸድቋል። በአዋጅ በተደነገገው መሰረት ለማንኛውም ንብረት የሚከፈለው ታክስ መጠን ከንብረቱ የገበያ ዋጋ ወይም ምትክ ዋጋ 25% እንዲሆን ተደርጓል። ከጊዜ ወደ ጊዜ እየጨመረ የመጣው የከተማ ንብረት ዋጋ በበቂ ሁኔታ ታክስ እየተጣለበት ባለመሆኑ የመንግስት ገቢ ላይ እጥረትን አስከትሏል። ይህም ሁኔታ በከተሞች ውስጥ ያልተጣጣመ የኢኮኖሚ ተጠቃሚነት ላይ አስተዋጽኦ አድርጓል ሲሉ የእቅድ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ በምክር ቤቱ ተገኝተው ለአባላቱ በሰጡት ማብራሪያ ገልጸዋል። የፓርላማ አባላት በበኩላቸው ቋሚ ገቢ ባላቸው ዜጎችና የመንግስት ሰራተኞች ላይ ከዚህ ቀደም የተጣሉ ታክሶች ሳይበቃ ሌላ ተጨማሪ ግብር እንዲከፍሉ መደረጉ ከፍተኛ ስጋት ይፈጥራል ሲሉ አሳስበዋል። ቸር ይቆዩን።